ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሀገር ቤት ከገባው ጊዜ ጀምሮ ያውላችሁ አለውላችሁ። እና በተረፈ ሀደራ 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 ልላችሁ የምፈልገው እንደኔ ስደት የቆያችሁ እህቶቼ እውነቴ ነው የምላችሁ፣ ቤተሰብ አምናችሁ በቤተሰቦቻችሁ ላይ በምላስ በሚነግሯቸው ነገሮችን እየሰማችሁ በአይናችሁ ባላያችሁት ነገር እንዲሁ ውስጣችሁ ሲጠራጠር የሆነ ነገር ያላችሁ ልጆች ሀገራችሁ መታችሁ ገብታችሁ አይታችሁ ያላችሁበት ሁኔታውን ሁሉ ካያችሁት በኋላ በአይናችሁን አረጋግጣችሁ ስደት ላይ ብትቆዩም ጥሩ ነው እላችኋለሁኝ። እኔ በጣም ተበልቻለሁኝ፣ ተቀምቻለሁኝ፣ ጉልበቴን ተበዘብዣለሁኝ፣ ጊዜዎቼን አጥፍቻለሁኝ፣ እድሜን ተበልቻለሁኝ። እህቶቼ በገዛ ከገዛ ከቤተሰቦቼ ክደት ደርሶብኛል። ደስተኛ ስላልሆንኩ ነው ብዙ ነገሮችን ደብቄ አምቄ እዚህ ሀገር ለማምጣትም ብዙ መከራና ብዙ ስቃይ ካገኘው በኋላ አሰሪዎቼ አለቅም እያሉ እኔ ማሄድ አለብኝ ይበቃኛል ስል ብዙ ክርክርና ብዙ አመታቱን ከፈጀው በኋላ ፍቃዱን ካገኘው በኋላ እዚህ ሀገር በቤተሰቦቼ ደግሞ ይሄንን እኮ ፍቃድ በማግኘቴ እኔ በደስታ ስነግራቸው እነሱ ደግሞ አይ ማምጣት አልነበርሽም ሲሉ ልቤ በጣም ተሰቃቀለ። መካከል ላይ በቃ ለእናንተን ጭምር ውስጥን ሚዲያ ላይ ወጥቼ ለመናገርም በቃ ተስፋ አልነበረኝም። በጣም አስጠላኝ፣ በጣም አዘንኩ። ከዛ የተነሳ በቃ ራሴ በራሴው በቃ ውዝግብ ውስጥ ገባውና ይሄ ነገር ምን እንደሆነ ሀገሬ ገብቼ ማየት አለብኝ። እንግዲህ አስባችሁታል፣ ብዙ አመታትን ሰው ሀገር ቆይታችሁ ከቤተሰብ ጋር ልትገናኙ ሲባል እኛ እንግዲህ ሰው ሀገር ስንኖር ምን አይነት ናፍቆት እንዳለን እናውቃለን። እና እነሱ ደግሞ ከእናንተ ላይ ያለውን ይልቁን ያስባሉ ብላችሁ የምታስቡ ቤተሰቦች ለእናንተ ደግሞ አይ አንፈልግም ብሎ መጨረሻ ላይ ሲነግሯችሁ እንግዲህ ምን አይነት ማርዶ ሊሆን ይችላል። አስቡት፣ በእኔ ቦታ በሆናችሁ ማለት ነው። እና በጣም እያለቀስኩ ለማጣራት ብቻ ናፍቆቱን አነሳሁት። ሁኔታዎቹ ማወቅ አለብኝ በሚለው እንደምንም ሆኜ በግድ ቲኬትን አስቆርጬ ሀገሬ ገባው። እኔ ደግሞ እንደፈራሁ ገብቼ ማጣራት እንዳለብኝ አስቤ እንደመጣው ደግሞ ሁኔታዎቹን አገኘው ማለት ነው። እና በጣም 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 የሚያስጠላ ጊዜቶችን አስቤያለሁ። ምንም ደስታ የሚባል አንድ ቀን የለም። ስለዚህ እህቶቼ ስደት ላይ ስትመለሱ ብዙ ደስታን አለ። ጥሩ ቤተሰብ ላለው ቤተሰቡ ልጆች በእውነቴ ነው የምላችሁ። አንዳንድ ልጆች ብዙዎቹ ሀገር ቤት ገብቶ ሱቅ ከፍቻለሁ፣ ስራ ሰርቻለሁ፣ ቤተሰብ እንዲያደርጉልኛል፣ ቤት ተሰራልኝ፣ እንደዚህ አድርጎ ተጠበቀን ብሎ ደስታ የሚገልጹ ሰዎቹ በሙሉ እናውቃለን። እነዚህ ልጆች የእነሱ ጀርባ ያለው ቤተሰብ ማለት ነው። በቃ መልካም ቤተሰብ፣ ራስ ወዳጅ ያልሆነ ቤተሰብ እግዚአብሔር ሰጥቷቸው እንደዚህ አይነት ነገር ልጆቻቸውን አደረሱ ማለት ነው። እንደኔ ደግሞ ያልደላ ቤተሰብ ያለው ሰው እንደዚህ አይነት ሀዘንም አስገጥሟል ለብዙዎቹ፣ ለብዙዎቹ ደግሞ ለእብደትም አዳረጉት ማለት ነው። ስለዚህ ወገኖች ራሳችሁን ስደት ላይ ያላችሁ ልጆች እባካችሁን ሁኔታዎቹን አጣሩት። በጆሮአችሁ ብቻ እየሰማችሁ የኖራችሁ ሰዎች፣ ቤተሰብ አምናችሁ የምትኖሩ ሰዎች ከኔ ህይወት ተምራችሁ መታችሁን ራሳችሁን አረጋግጣችሁ ነገ መግቢያችሁን ብታስተካክሉ እላችኋለሁኝ። በጆሮአችሁ ብቻ የሰማችሁት ነገር እንዳታምኑ ልላችሁ ፈልጋለሁኝ። እኔን ደስታ መጉደሌ እስከ ዛሬ ድረስ ለእናንተ በጣም በቪዲዮ እንደዚህ ሰርቼ ለማምጣቱን ፍቃደኛ ያላደረገኝ ነገር ሁሉ የውስጥ ደስታ የለኝም ማለት ነው፣ ስላልነበረ ነው። ለዛ ነው የጠፋሁትኝ። ካሁኑ አሁን ደግሞ ይሄን የራሱ የመጣሁትኝ በቃ ትንሽ ራሴን በቃ አገገምኩ ልበል፣ በቃ እንደዚህ አይነት ነገር ላይ ስላለው ነው ይሄን ቪዲዮ የምሰራላችሁ። ከኔ ተማሩ እላችኋለሁኝ። ሰላማችሁ ይብዛ። እንግዲህ ብርታታችሁ አይለይ።
ካሁኑ ወዲህ እግዚአብሔር ከረዳኝ አንዳንዴ እገባለሁ እላለሁኝ። የት እንደደረስኩ ብቻ ጠይቁኝ፣ አትርቁኝ እላችኋለሁ። እግዚአብሔር ይባርካችሁ፣ ሰላማችሁ ይብዛ።